ዶናልድ ትራምፕ የዛሬ 4 ዓመት በጆ ባይደን መሸነፋቸውን ዛሬም ድረስ አላመኑም። ጆ ባይደንን ወደ ዋይት ሀውስ ጋብዘው እንኳን ደህና መጡም አላሉም። በጆ ባይደን በዓለ ሲመት ላይም አልተገኙም። ጆ ባይደን በተራቸው ዛሬ ላይ ብድር በምድር ሳይሉ የአሜሪካን ዲሞክራሲ ትሩፋት ሰላማዊ የስልጣን ሽግግር መሆኑን ባስረገጠ መንገድ አሁንም ለሁለተኛ ጊዜ እንኳን ወደ ዋይት ሀውስ በደህና መጡ ብለዋቸዋል።
Donald, congratulations. And
ዶናልድ፣ እንኳን ደስ ያለህ። እንከን የለሽ ሽግግር እንደሚኖረን እጠብቃለሁ። ለሽግግሩ የሚያስፈልጋችሁን ሁሉ ነገር ለማሟላት ዝግጁ ነን። እንኳን በደህና በድጋሚ መጣህ።
Chance to talk about some of that today. So welcome. Welcome back.
በዚሁ የዋይት ሀውስ ቆይታቸው ዶናልድ ትራምፕም ምስጋናቸውን አቅርበዋል።
Thank you very much. And politics is tough.
አመሰግናለሁ። ፖለቲካ በጣም ከባድ ነው። በአብዛኛው ጥሩ ነገርም አይደለም። ዛሬ የምናየው ግን ግሩም ዓለም ነው። ሽግግሩ ምንም የማይወጣለት እንደሚሆን አምናለሁ። አመሰግናለሁ።
As smooth as it can get. And I very much appreciate that, Jim.
የሀገሪቷ ዋና ትኩረት በሆኑ እንደ ዩክሬንና መካከለኛው ምስራቅ ያሉ ጉዳዮች ላይም ከጆ ባይደን ጋር መወያየታቸው ተነግሯል። ትናንት ጆ ባይደንን ሲያገኙ ቁጥብና ስክን ያለ ስብዕናን ያንጸባረቁት ዶናልድ ትራምፕ የካቢኔ ሹሞቻቸውን ባናት ባናቱ እያሳወቁ ይገኛሉ። የመረጧቸው ሰዎች ደግሞ ያስቀመጡትን አጀንዳ የሚያስፈጽሙ እጅጉን ታማኝ የሆኑና ሲጠሯቸው አቤት ሲልኳቸው ወዴት የሚሉ አይነት እንደሆኑ እየተነገረ ነው። የመከላከያ ሚኒስትር አድርገው የሾሟቸው ፒት ሄግሴት የብሔራዊ ጥበቃ ጦር አባል ሆነው እያገለገሉ የዶናልድ ትራምፕ ታማኝና የወግ አጥባቂው ፎክስ ቴሌቪዥን አቅራቢ ናቸው። ምንም አይነት የአመራር ልምድ የሌላቸው ሄግሴት ሴቶች ጦር ሜዳ የመዋል አቅም የላቸውም፣ እንደዚህ አይነቱን የአካታችነት ሚና የሚያራምዱ ጀነራሎች ደግሞ መባረር አለባቸው የሚሉ የትራምፕ ቀንደኛ ደጋፊ ናቸው። እናም ለዚህ ከ3 ሚሊዮን በላይ የሰው ኃይል ላለው እጅግ የተወሳሰበ ቢሮክራሲና ዓለም አቀፍ ሽፋን ላለው ትልቁ የአሜሪካ መከላከያ ሚኒስቴር መታጨታቸው በሁሉም ዘንድ ድንጋጤና ግርምትን ፈጥሯል። ሌላው በሁሉም ዘንድ አግራሞትን ያጫረው በተወካዮች ምክር ቤትም በፍትህ ሚኒስቴርም በኩል በወንጀል ምርመራ ስር የሚገኙትን የፍሎሪዳውን ተወካይ ማት ጌትስን የጠቅላይ አቃቢ ሕግ አድርገው መምረጣቸው ነው። ይሄ ቦታ ለዶናልድ ትራምፕ ልዩ ትርጉም አለው። የፍትህ ሚኒስቴርንም ሆነ የደህንነት ተቋማቱን ተጠቅመው የተቃወሟቸውን ሊቃወሙ፣ በጠላትነት የፈረጇቸውን ሁሉ ደግሞ ሊያጠቁ፣ በራሳቸው ላይ የተመሰረቱ ክሶችንም ሊያቋርጡ ዝተዋል። የቀድሞው የቴክሳስ ተወካይና በመጀመሪያው የትራምፕ የስልጣን ዘመን የብሔራዊ ደህንነት ቢሮ ዳይሬክተርና የዶናልድ ትራምፕ ታማኝ የነበሩትን ጆን ራትክሊፍን የአሜሪካው የስለላ ተቋም ሲአይኤ ዳይሬክተር አድርገው መርጧቸዋል። ከተሰጡት ሹመቶች ውስጥ ከታማኝነት ሌላ የስራ ብቃትና ልምድን ከግምት ውስጥ ያስገባ የተባለለት የፍሎሪዳው እንደራሴ ማርኮ ሩቢዮ ለውጭ ጉዳይ ሚኒስቴርነት መታጨት ነው። የቀድሞው የአርካንሳስ ገዢና ዌስት ባንክ ብሎ ነገር የለም፣ ያለው እስራኤል ብቻ እንጂ የሚል አቋም ያላቸው ማይክ ሀካቢን በእስራኤል የአሜሪካ አምባሳደር አድርገው አጭተዋቸዋል። እነዚህና ሌሎች ሹመቶቻቸው በአሜሪካው የእንደራሴዎች ምክር ቤት ተገምግሞ ማለፍ ይኖርበታል። በሰፊ የድምፅ ልዩነት ያሸነፉት ዶናልድ ትራምፕ ሴኔቱም የተወካዮች ምክር ቤቱም በሪፐብሊካን እጅ ገብቶላቸዋል። ያሰቡት ያለሙትን ያለከልካይ መፈጸም ከቻሉ የአሜሪካ ማህበረ ፖለቲካዊ፣ ኢኮኖሚያዊ ሁባሬ ከዚህ ቀደም ታይቶም ተሰምቶም በማይታወቅ ሁኔታ ይቀየራል ብለው የፈሩ ግራ የገባቸው በርካቶች ናቸው። ይህን ለውጥ ያምጡት፣ ያስፈልጉናል፣ እንምረጣቸው ብሎ ድምፅ የሰጣቸው ሕዝብ ደግሞ በልጧልና ለጊዜው ነገ ምን ይዞ እንደሚመጣ ከመጠበቅ ያለፈ ሌላ አማራጭ ያለ አይመስልም። ለዶቼ ቬለ ራዲዮ አበበ ፈለቀ ከዋሽንግተን ዲሲ።